ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታዮች ኢትዮጵያኖች፣ ኤርትራኖች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። እኔ ጋር የበዛው ሰላም እናንተ ጋርም ብዝትርፍርፍ ይበልልኝ። ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አለሁላችሁ ውዶችዬ፣ እንዴት ናችሁ? ይኸው ኢትዮጵያ ዝናብ እየዘነበ ነው። የመስከረም ዝናብ፣ የመስከረም ዝናብ ይሄንን ይመስላል። እንዴት ናችሁ? እኔ ያለሁላችሁ ውድ የሀገሬ ልጆች፣ ያው ዝናብ እየዘነበ ነው። እሺ፣ ያው የመስከረም ዝናብን ተመልከቱ። ቀስ እያለ ያው መስከረም እንግዲህ እየወጣ ነው። እግዚአብሔር ይመስገን። ፈጣሪ ሀገራችንን ሰላም ያድርግልን፣ እኛንም በያለንበት ሰላማችን ብዝት ትርፍርፍ ይበልልን። የቅዱሳን ጥበቃ አይለየን። እስቲ ይህን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉኝ። ነባር ቤተሰቦቼ ደግሞ ለምትሰጡኝ አስተያየት፣ ለምትሰጡኝ ለሁሉም ነገር በጣም ነው የማመሰግነው፣ የማከብራችሁ፣ የምወዳችሁም እና ለሁሉም ነው ለምታበረታቱኝ፣ አይዞሽ በርቺ ለምትሉኝ በጣም እጅግ እጅግ አድርጌ ከልብ አመሰግናችኋለሁ። ክብር በሉልኝ። ፈጣሪ ጸጋውን ያብዛላችሁ። አዲስ የሆናችሁ like፣ share፣ subscribe አድርጉኝ። አዲስ የምለቀውን ቪዲዮ እንዲደርሳችሁ የደውሏን ምልክት ተጫኑ እና ያው የሀገራችን ዝናብ ይህንን ይመስላል፣ እየዘነበ ነው። ይህ እንግዲህ ያው ግቢያችን ነው። ግቢያችን ውስጥ በቤት ውስጥ ሆኜ ነው የምቀርጸው። እንግዲህ ይሄ ጓሮ ነው፣ ይሄ ግቢያችን ነው። ይህንን ይመስላል እላችኋለሁ ውዶችዬ። ዝናቡ እየዘነበ ነው። አያችሁ የኢትዮጵያ ዝናብ። እስቲ ዝናብ የናፈቀው፣ የኢትዮጵያ አየር የናፈቀው እስቲ ብቅ በሉና ሊያችሁ እስቲ። ኢትዮጵያችን ትመስላለች እናት ሀገራችን፣ ለም ሀገራችን ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር ውዶችዬ። እናንተንም በያላችሁበት የቅዱሳን ጥበቃ አይለያችሁ፣ የመድኃኔዓለም ጥበቃ አይለያችሁ። ለሀገራችሁ ለቤተሰቦቻችሁ ያብቃልኝ የኔ ውዶች። ዝናቡ ቀስ ጠቁሯል ጠቁሯል። ቀስ እያለ ነው የመስከረም ዝናብ እንግዲህ የሚዘንበው፣ አያችሁ። የመስከረም ዝናብ ይህንን ይመስላል። እስኪ ዝናብ የናፈቀው ኢትዮጵያ መጥቶ ዝናብ ውስጥ ያው እኔማ ለመጀመሪያ ጊዜ ልክ መጀመሪያ ሚያዝያ ላይ ያው አልዘነበም። በኋላ ላይ ነው የዘነበው። ሚያዝያ ካለቀ በኋላ ነበር የዘነበው። እውነት ለመናገር እንደው ቪዲዮማ አልሰራውም እንጂ ብሰራ ደስ ባለኝ። ለመጀመሪያ ጊዜ በጣም ሲዘንብ ዝናብ ውስጥ ሮጥኩኝ እላችኋለሁ። ለምን? ዝናብ ስለናፈቀኝ ማለት ነው። ዝናብ በጣም ናፍቆኝ ነበረ። ለምን ከሄድኩ ጀምሮ ዝናብ አለ፣ ግን እንደዚህ እንደ ኢትዮጵያ አላየውም። እንዲህ ሙቀቱ በጣም እና በጣም እኔ እንጃ ዝናብ ናፍቆኝ እንዴት እንዴት በዝናብ ውስጥ እንደሮጥኩኝ እኔና አንድ አምላክ ነው የሚያውቀውና ያንን ቪዲዮ ግን ሰራለሁ ብዬ ነበር፣ አልሰራውም። ለምን ያው ያልሰራሁበት ምክንያት ስላለ ማለት ነው። ዝናብ ውስጥ ሆኜ ያው እኔ አልቀርጽም ሌላ ሰው ካልቀረጸኝ በስተቀር። እና ይኸውላችሁ ይሄንን ይመስላል የኢትዮጵያ ዝናብ መስከረም። ያው ዛሬ መስከረም ስንት ነው? መስከረም 5 አቦ ናቸው። ዛሬ መስከረም 5 ናቸው። አቦ ናቸው። ዝናባችን እየዘነበ ነው። እግዚአብሔር ይመስገን። ፈጣሪ ሀገራችንን ሰላም ያድርግልን። ኢትዮጵያን ሰላም ያድርግልን። ኢትዮጵያ ሰላም ከሆነች እኛም ልጆቿ ሰላም እንሆናለን እና ፈጣሪ ሀገራችንን ሰላም ያድርግልን። እኛንም በያለንበት ይጠብቀን። በስደት ያላችሁ ወገኖቼም ለሀገራችሁ ለቤተሰቦቻችሁ ያብቃልኝ። ለመገናኘት ያብቃን። አይዟችሁ እሺ። ፈጣሪ ሀገራችንን ሰላም ያድርግልን። እናንተንም ለሀገራችሁ ያብቃልኝ የኔ ውዶች። በያለንበት ቦታ የፈጣሪ ጥበቃ አይለየን። ፈጣሪ ይጠብቀን። የቅዱሳን ጥበቃ አይለየን። ሙስሊም እህት ወንድሞችም የአላህ ጥበቃ አይለያችሁ። በያላችሁበት አላህ ይጠብቃችሁ ነው የምለው። ክርስቲያን ወገኖቼም የፈጣሪ ጥበቃ አይለያችሁ።
ፈጣሪ በያላችሁበት ይጠብቅልኝ፣ ለሀገራችሁ ለቤተሰቦቻችሁ ያብቃልኝ። ይኸው ዝናቡ እያባራ ነው እንግዲህ ዝናቡ እያባራ ነው። እሺ ዝናቡ እያባራ ነው፣ ግን ጥቁር ብሏል፣ ጠቁሯል። ያው እየቆየ እየቆየ እያባራ ትንሽ ይዘንብና እያባራ ደግሞ ይዘንባል። ያቁምና ደግሞ ይዘንባል። እያባራ እያባራ እየዘነበ ነው። ይሄ ውጭ ወጥቻለሁ። ውጭ እየወጣሁ ነው፣ ግን እየዘነበ ነው። እየዘነበ ነው፣ ግን ውጭ ወጥቻለሁ። ይሄ ይታያችኋል ዝናቡ። እየዘነበ ነው። አያችሁት? ጠቁሮ አያችሁት? ጠቁሮ በጣም እየዘነበ በጥላ ነኝ ግን የወጣሁት፣ በጥላ ነው የወጣሁት። እየዘነበ ነው። አስፋልት ይኸው ባጃጇ እየመጣች ነው። እየዘነበ ነው። ይኸው አያችሁት? ዝናቡ ቀላል አይዘንብም። ይኸው ጠቁሯል። ቀላል አይዘንብም። ይኸው አያችሁት? የኢትዮጵያ ዝናብ እንግዲህ ዝናብ የዘነበው እዛ ጋር ደግሞ ይኸው ቡና የሚጠጡ አሉ። አያችሁ ዝናቡ ቡና የሚጠጣ አለ። ቡና የሚጠጡ አሉ። እዛ ጋር ያው መኪና ምናምን ተደርድሯል። ዝናቡ ጭር ብሏል። ዝናብ እየዘነበ ስለሆነ ይህንን ይመስላል እንግዲህ የሀገራችን ዝናብ። አያው አንድ ልጅ እየሮጠ እየመጣ ነው። ይኸው ዝናባችን ይህን ይመስላል። ያው ቀስ የመስከረም ዝናብ እንግዲህ እንደዚህ ነው የሚዘንበው። መስከረም ዝናብ እንደዚህ ነው የሚዘንበው። ሀገራችን ዝናብ እንግዲህ መስከረም ቀስ እያለ ነው የሚዘንበው። እንግዲህ አንዳንዴ በነጩ ይይዛል፣ በነጩ ይመጣል። አንዳንዴ ደግሞ ይኸው እያባራ እየዘነበ እያባራ እየዘነበ ነው። ወይ ውሽቷ ውሽቷ ገባች። እንግዲህ ውሻዋ ሹልክ ብላ ገባች። የኢትዮጵያ ውሻ በለ ወይኔ፣ እችማ ውሻ የምታነክሰውን አያችኋት? ተኝታ በእናታችሁ እንትን ነከሳት፣ እንትን ባጃጅ ወጣባት ሳታየው ማለት ነው። ባጃጅ ወጣባትና ገጫት እና ታሳዝናለች ስታነክስ አያችኋት? ውሻዋ ማለት ነው። ውሽቷ ግብት አለችብን። ያው ግቢያችን ውስጥ ነው ያለ ነው። ይኸው እያባራ ነው፣ እያባራ ነው። አያችሁ፣ እያባራ ነው። አያችሁት? እያባራ ነው። ትንሽ ቆየት አባራ ስንል ደግሞ ትንሽ ቆየት ብሎ እንትን ይላል፣ ይዘንባል። ያው የመስከረም ዝናብ እንደዚህ ነው። እሺ፣ የመስከረም ዝናብ እንደዚህ ነው። አባራ ስንል ደግሞ ይዘንባል። ግቢያችን እንግዲህ ዛፍ ብቻ ነው፣ ዛፍ ብቻ ነው ግቢያችን ብታየው። ያው ዛፉ የሚያክለውን አያችሁ፣ ስሩ ቤቱ ድረስ ገብቷል፣ ስሩ ማለት ነው። የመኪና ድምጽ ገባብኝ፣ እንግዲህ የመኪና ድምጽ ገባብኝ።
ኧረ ውሻዋ እየገባች አስቸገረችኝ። እንግዲህ እንትን ብላ ነው እኮ ውሻዋ በእናታችሁ እንትን አለች። ተኝታ ነበረ። በተኛችበት ባጃጅ ወጣባትና እግሯን እንትን አላት፣ እግሯን ሰበራትና ታነክሳለች። እዛ አስፋልት ላይ ተኝታ እንትን ወጣባት፣ ባጃጅ ወጣባት እና በጣም ታሳዝናለች። አያችሁ። እስቲ ለዚህ ቪዲዮ እስቲ like፣ share፣ subscribe አድርጉኝ። እሺ የምወዳችሁ የሀገሬ ልጆች like፣ share፣ subscribe አድርጉኝ። ውድ የተከበራችሁ የምወዳችሁ የሀገሬ ልጆች ነባር ቤተሰቦቼ እጅግ እጅግ በጣም ነው የማመሰግናችሁ፣ የምወዳችሁም የማከብራችሁም የምታበረታቱኝ ከልብ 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 ነው የማመሰግናችሁ የኔ ውዶች። በርቺ፣ አይዞሽ፣ ጠንክሪ ለምትሉኝ ውድ ቤተሰቦቼ እና እጅግ እጅግ አድርጌ አመሰግናችኋለሁ፣ እወዳችኋለሁ። እውነት